እንጮኻለን፣ አንተም ሰምተህ ታድነናለህ። ግራ በተጋባ ጊዜ ሁሌ ትሸነፋለህ። ግራ በተጋባ ጊዜ ጭንቀቱ ይገላል ራሱ። ስለዚህ መዋጋት አይችልም፣ አቅም አይኖርም። ግን ስታመሰግን አቅማም ትሆናለህ። ጩና ባካችሁ እስኪ እግዚአብሔር ከሰጠኝ ርስት አልወጣም በሉ። እሺ፣ አበሳዬን አራቅከው፣ ፍቅርህ ለኔ ልዩ ነው። ፍቅርህ በሉታ፣ ፍቅርህ ለኔ ልዩ ነው። ፍቅሩ ልዩ መሆኑን ዮሐንስ 3:16 እንደዚህ ያለ ጌታ እንዲሁ ስለወደደ ልጁን ሰጠ። አየህ፣ ትግሬ ስለሆንክ አይደለም፣ ጉራጌም ስለሆንክ አይደለም፣ አየህ፣ ወላይታም ስለሆንክ አይደለም፣ ብርም ስላለ ስለተማርክም ስላልተማርክም ማለት እንዲሁ ስለወደደ ልጁን ሰጠ። ጮና እባክህ እንዲሁ ስለወደደ ልጁን ሰጠ ይበሉኛ።
እንዲሁ ተወድጃለሁና
ሃሌሉያ። አልሰማሁኝም። እንዲሁ ተወድጃለሁ የሚል ለኢየሱስ እልልታ ጭብጨባ ያለው ማን ነው? ሃሌሉያ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ዛሬ የምስጋና ጊዜ ነው ያለን። ጌታን ማመስገን በብዙ ጥሩ ነው። ስለዚህ ጌታን ማመስገን አለብን። ስለዚህ ኢየሱስ ብዙ ስራ ሰርቶልናል። አጠገባችሁ ያለውን ሰው ተመልከቱና እንደዚህ ካልተደረገልን ነገር ይልቅ የተደረገልን ይበልጣልና አመስግን በሉታ። በጣም በሉ፣ ደግማችሁ በሉታ። ክብር ለእግዚአብሔር ይሁን። ካልተደረገልን ነገር ይልቅ የተደረገልን ይበልጣል። ማን ነው ደስ ያለው? ተደርጎልኛል የሚል፣ እግዚአብሔርን የሚያመሰግን፣ እግዚአብሔርን የሚያከብር ማን ነው? እስኪ ለጌታ እልልታ ጭብጨባ ያለው ሰው እንደገና። ሃሌሉያ። ማን ነው ቆሞ እንደገና ጌታን የሚያመሰግን? ሃሌሉያ። ጤነኛ ሆኛለሁ የሚል፣ እግዚአብሔርን እባርካለሁ የሚል፣ ባርኮኛል የሚል፣ እስኪ ቆሞ እልልታ ጭብጨባ ለኢየሱስ። የታል እልልታ? ማቋረጥ እልልታ ጭብጨባ የታል ለጌታ? ሃሌሉያ። አመስግኑት እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው። እግዚአብሔር አመስግኑት ይላል። አመስግኑት እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው። ጤነኛ ሆነሃል፣ ተባርከናል። ሃሌሉያ። እንደ ኢየሱስ ያለ ማንም የለም። ክብር ለእግዚአብሔር ይሁን። እስኪ ኢየሱስ ያድናል አውጁ። አንተ ድገምና አውጃ። የመጨረሻ አውጃ። ለጌታ የመጨረሻ እልልታ ጭብጨባ ያለው ሰው። ሃሌሉያ። ጌታ ይባርካችሁ። ቁጭ በሉ። ሃሌሉያ።
አሜን።
ምስጋና ደስ ይላል። ክብር ለእግዚአብሔር ይሁን። እንደ ምስጋና ጉልበታም፣ ምስጋና ጤነኛ ያደርጋል። በነገራችን ላይ የሚያመሰግን ሰው ጤነኛ ነው። ይሄ በሕክምና የተረጋገጠ ነው። ከፈለጉ ዶክተሮችን መጠየቅ ትችላላችሁ፣ ግን ዶክተር አይደለሁም። ክብር ለእግዚአብሔር ይሁን። ስለዚህ ምስጋና ጤነኛ ያደርጋል። ምስጋና ነገራችሁ እንዲቀየር እንዲሰራ ያደርጋል። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል አብረን እንመለከታለን። ሁለተኛ ዜና ምዕራፍ 20 ላይ ያለውን ሀሳብ አብረን እንመለከታለን። አይታ ጠላት በመጣበት ጊዜ ልትጨነቅ አይገባም። ግራ ልትጋባ አይገባም። ግራ በተጋባ ጊዜ ሁሌ ትሸነፋለህ። ግራ በተጋባ ጊዜ ጭንቀቱ ይገላል ራሱ። ስለዚህ መዋጋት አይችልም፣ አቅም አይኖርም። ግን ስታመሰግን አቅማም ትሆናለህ። ሃሌሉያ። ዛሬም ስለ ምስጋና እናወራለን። ኢየሱስ ያድናል። ስለዚህ የሚያመሰግን ሰው ጤነኛ ነው። የሚያመሰግን ሰው ጌታን ይባርካል። የሚያመሰግን ሰው ሩቅ መሄድ ይችላል። ይሄ የእግዚአብሔር ቃል የሚናገረውን ሀሳብ አንድ ሀሳብ ተናግሬ ወደ እግዚአብሔር የሚቀጥለው ሀሳቦች እንሄዳለን። ይሄ ሁለተኛ ዜና ምዕራፍ 20 ላይ ያለው ከ1 እስከ 4 ያለውን በኢየሱስ ስም አነበዋለሁ። እንደዚህ ይላል፣ በጌታ ስም። እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆችም ከእርሱ ጋር ሞዓናውያንም ኢዮሳፍጥን ሊወጉ ወጡ ይላል፣ መጡ ይላል። ወሬኞችም መጥተው ከባህሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለችም በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ቁጥር 3፣ ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ። ቁጥር 4 ላይ ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ፣ ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ ወጡ። ቁጥር 5፣ ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥም በአዲሱ አደባባይ ፊት ቆመ። እንዲህም አለ፣ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለ አምላክ አንተ አይደለህምን? የአሕዛብንስ መንግሥታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህም ከእስራኤል ፊት ያሳደድክ፣ ለወዳጆችህም ለአብርሃም ዘር ለዘላለም የሰጣት አንተ አይደለህምን? አለ። ቁጥር 8 ላይ እነርሱም የተቀመጡባትን ለስምህም መቅደስ ሰርተውባት። እሺ፣ ቁጥር 9፣ ክፉ ነገርም የፍርድም ሰይፍ ወይም ቸነፈርም ወይም ራብም ቢመጣብን ስምህ ባለበት በዚህ ቤት ፊትህን በፊትህ ቆመን በመከራችንም ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ። አንተም ሰምተህ ምን ትለናለህ? ከመጣ ከየትኛው ነገር። ቁጥር 10፣ አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፍባቸው ዘንድ ያልፈቀድላቸው፣ ነገር ግን ፈቀቅ ብለውም ያላጠፏቸው የአሞንና የሞዓብ ልጆች የሴይርም ተራሮች ሰዎች እነሆ ለወሮታችን ክፋት ይመልሱልናልና ከሰጠኸንም ርስት ያወጡን ዘንድ መጥተዋልና። ጩኹና ባካችሁ እስኪ እግዚአብሔር ከሰጠኝ ርስት አልወጣም በሉ። ጩኹና እግዚአብሔር ከሰጠኝ ነገር አልወጣም በሉ።
እግዚአብሔር ከሰጠኝ ነገር አልወጣም።
እግዚአብሔር ከፈቀደልኝ ነገር አንድም አላጣም በለኛ።
እግዚአብሔር ከፈቀደልኝ ነገር አንዲትም አላጣም።
መጥተዋልና አለ። ቁጥር 12፣ አምላካችን ሆይ አንተ አትፈርድባቸውምን? ይህ የመጣብን ታላቅ ወገን እንቃወምም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸውና። እስቲ ጩኹና እንደዚህ በሉ፣ ዓይኔ ወደ እግዚአብሔር ነው በለዋ። ጩ በሉ እባካችሁ።
ዓይኔ ወደ እግዚአብሔር።
ደግማችሁ በሉዋ። እስቲ ዓይኔ ወደ እግዚአብሔር ነው በለዋ። እግዚአብሔር ይመልስልኛል በለዋ። ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ይሄን ይናገራል። ቁጥር 21 ላይ ሲናገር እንደዚህ ይላል፣ ጌጠኛ ልብስንም ለብሰው ብሎ ይቀጥላል። ጌጠኛ ልብስንም ለብሰው፣ እዛ ላይ ስትመለከቱ ቁጥር 21 ላይ ያለውን ሀሳብ ከጊዜ አንጻር ነው አለፍ ብዬ ማነበው፣ ሶሪ። ከሕዝቡም ጋር ተማክሮ ይላል፣ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት የሚሉትንም ጌጠኛ ልብስንም ለብሰው የሚያመሰግኑትንም ለእግዚአብሔርም የሚዘምሩትን መዘምራን አቆሙ ይላል። አሜን። እስቲ እባካችሁ ምንኛ ልብስ ለብሰው? እስቲ ጌጠኛ ልብስ ለብሰው በሉ። ሃሌሉያ። ጩኹና አሜን በሉ እባካችሁ። ጌጠኛ ልብስ ለብሰው በጦሩ ፊት ቆሙ። ቸር ነው ምሕረቱ እግዚአብሔርን አጠገብ ያለውን ሰው እግዚአብሔርን ስታመሰግን እግዚአብሔር ይዋጋልሃል በሉታ። አይ፣ አልሰማሁኝም። ማንን ስታመሰግን? የመጣባቸው ታላቅ ወገን ነው። ከላይ የተናገረው ግን ሰራዊት ቆሟል፣ ጦር ይዟል። ግን እንደዚህ አለ፣ ምንም ያደረገው ነገር የለም። እንዲህ አለ፣ እግዚአብሔር ፊት ቆምኩኝ አለ። መፍትሄው ምንድን ነው ብዬ ስጠይቅ እግዚአብሔር እንደዚህ አለኝ አለ። አንድ ነገር ተናገረ። ጩኹና አሜን በሉ እባካችሁ። ሲኑማይና ጸልዩልኝ እስኪ። ክብር ለእግዚአብሔር ይሁን። ምን እንዳደረገ ታውቃላችሁ? እግዚአብሔር አንድ ምሪት ሰጠው። አጠገብ ያለውን ሰው ስታመሰግን እግዚአብሔር ምሪት ይሰጣል በሉታ። ስታለቅስ አይደለም በሉታ። ስታዝን አይደለም በሉታ። ግራ ስትጋባ አይደለም፣ ስትጨነቅ አይደለም። ስታመሰግን እግዚአብሔር ምሪት ይሰጣል በሉታ። ጠላትን እንዴት እንደምታሸንፍ፣ ሃሌሉያ። ዛሬ እነግራችኋለሁ፣ የምታሸንፉበትን መንገድ እግዚአብሔር ይሰጣል። ውጊያው የእግዚአብሔር ነው። ምን ስትል? ስታመሰግን። ስለዚህ እንደዚህ አደረገ። መዘምራንን አመጣና ወታደሩ እኮ ቆሟል፣ እንዲህ ብሏል፣ መሳሪያ ይዘዋል። እሱ ግን እንዲህ አለ፣ ጌጠኛ ልብስ የለበሱትን አቆመ። ለእግዚአብሔር ምስጋና መስጠት ጀምሩ አለ። እነሱ ለእግዚአብሔር ምስጋና እየሰጡ የድብቅ ጦር እግዚአብሔር አስነሳላቸው። ዛሬ እነግራለሁ፣ እያመሰገንሽ ያልተለወጠ ነገር ይለወጣል። እያመሰገንሽ አንቺ ከፊት አትሁኚ፣ ምስጋናው ከፊት ይሆናል። ጩኹና አሜን በለኝ እባክህ። ምስጋና ከፊት ይሆናል፣ በረከት ከኋላ ይከተላል። ምስጋና ከፊት ይሆናል፣ እግዚአብሔር ይቀበላል። ምስጋና ከፊት ይሆናል፣ ጠላቶች ይወድቃሉ። ምን ማለት ጀመሩ? ቸር ነው።
ምሕረቱ ለዘላለም ነው።
አይሰማም።
ቸር ነው።
ማነው ቸር? ማነው ቸር? ምሕረቱ ለዘላለም ማን ነው? ቸር ነው። ምሕረቱ ለዘላለም ነው። ርኅራኄው አያልቅም። እግዚአብሔርን ምን በሉት? አመስግኑ ሲል እግዚአብሔር ድብቅ ጦር አስነሳላቸው። ዛሬ አንድ ሰው እመነኝ፣ የተደበቀ ነገር መውጣት ይጀምራል። ቆይቷል የምትለው ነገር በእጅ ይገባል። አንተ መዘመር፣ ምስጋና መስጠት ጀምር፣ እግዚአብሔር ይዋጋልሃል። ውጊያው የማን ስለሆነ? የእግዚአብሔር ስለሆነ። ምንድን ነው? እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው። እግዚአብሔርን ምን በሉት?
በሉታ። ምስጋና ከፊት ይሁን በሉታ። ያን ጊዜ ነገሮች ፈጥነው ወደ አንተ ይገባሉ፣ በእጅ ይገባሉ። ቀድመህ ግን ማመስገን ጀምር። ሃሌሉያ። እንዲህ ማለት ቸር ነው አሉ። ምን አሉ?
ቸር ነው።
እጆቻቸው ምን አድርጎ ከፍ አድርጎ እስኪ እንዲህ አድርጉ እጆቻችሁ። ምን አሉ? ምን አሉ? ቸር ነው። እሺ ቀጥሎ ምሕረቱ። እሺ።
እግዚአብሔርን አመስግኑ።
ምንድን ነው እግዚአብሔር? ምሕረቱ ምንድን ነው? እግዚአብሔርን ምን አድርጉት? በምስጋና የጀመረ ሰው በድል ይጨርሳል። አንተ በምስጋና የጀመረ ሰው በድል ይጨርሳል። የሚያመሰግን ሁሌ አሸናፊ ነው። ሃሌሉያ። አየህ፣ የመጣብህ ጦር ከባድ ነው፣ ሊቋቋም አይችልም። ኢዮሳፍጥ ግን እንዲህ አለ። ኢዮሳፍጥ እግዚአብሔር ፊት ቆመ። አዳምጠኝ። ዛሬ ጥያቄ ያላችሁ ሰዎች ብትኖሩ አይታችኋል። ማማረር ማልቀስ አይደለም፣ ማጉረምረም አይደለም፣ መነጫነጭ አይደለም፣ እግዚአብሔር ቤት መቅረት አይደለም። ኢዮሳፍጥ የመጣበት ታላቅ ጦር ግን እግዚአብሔር ፊት ቆመና እንደዚህ አለ። ምን ላድርግ እግዚአብሔር ብሎ ሲጠይቅ ምንም አታውቅ፣ አትዋጋ፣ ወታደሩን ሁሉ ወደኋላ አድርገዋል። ከዛ ሲል የመዘምራን ልብስ የለበሱ ከፊት ታደርጋለህ አለ። ዛሬ የእናንተን አሰላለፍ እግዚአብሔር ይቀይራል። ጩና አሰላለፌ ይቀየራል። በልባካችሁ በእግዚአብሔር ስትራቴጂ በሏ አሸንፋለሁ በሏ። ዛሬ አንድ ሰው ጠላቱን ያሸንፋል። ቸር ነው የሚል ሰው ያሸንፋል። ስለዚህ መዘምራንን አቆመ ከፊት፣ እሱ ከኋላ ሆነ፣ ጦሩን ከኋላ አደረገ፣ መሳሪያውን ከኋላ አደረገ። የምትታመኑበት ነገር ዛሬ እመኑኝ፣ ምንም አይሁን፣ ያላችሁ ብር ትምህርት አይሁን፣ ምስጋና ይሁን፣ እመኑኝ ከፊት ትሆናላችሁ። ጠላቶቻችሁን እግዚአብሔር ያሸንፍላችኋል። ሃሌሉያ። ስለዚህ ወዲያው ከፊት ደረደረ። ቸር ነው ማለት ጀመረ። ሲጀምር እግዚአብሔር ድብቅ ጦር አስነሳ ይላል። አጠገብ ያለን ሰው መዘምራኖች ከፊት የቀደሙ ለማመስገን ነው በሉታ። ምን ለማድረግ ነው? ምን ለማድረግ ነው? ምን ለማድረግ ነው? ሃሌሉያ። አይተ ምስጋና የሚያመሰግን ሰው ማሸነፍ ይችላል። ጳውሎስና ሲላስ ሐዋርያት ሥራ ምዕራፍ 16 በእኩለ ሌሊት ማመስገን ጀመሩ። እስራቱ ጠብቋል፣ ነገሩ ከብዷል፣ ምንም ነገር ሊመቸልም እስር ቤት ነው። ግን በእኩለ ሌሊት ሰው ሁሉ ተኝቷል፣ እነሱ ግን ያመሰግናሉ። ጥያቄ አለ፣ ይመሰገናል። አጠገብ ያለውን ሰው በሌሊት ጥያቄ እያለ እግዚአብሔር ይመሰገናል በሉታ። ሃሌሉያ። ጥያቄ እያለ የሚያመሰግን ሰው መልሱ ፈጥኖ ይመጣለታል። ጳውሎስና ሲላስ ያመሰግናሉ። በእኩለ ሌሊት ያመሰግናሉ። እያመሰገኑ እያለ የእስር ቤቱ መሰረት መናጋት ጀመረ። የእጃቸው ሰንሰለት ወደቀ፣ ከእግራቸው ላይ ሰንሰለት ወደቀ። በሩ ላያዳግም ተከፈተ። ዛሬ የሚያመሰግን ሰው ካለ በሩ ይከፈትለታል። ሃሌሉያ። በምን? በምን? በምስጋና። ምስጋና ጉልበት አለው። ምስጋና አቅም አለው። የሚያመሰግን ሰው ነገር ይቀየርለታል። የሚያመሰግን ሰው ምስጋና ይጨመርለታል። ለሚያመሰግን እግዚአብሔር ምስጋና ይጨምርለታል።